ሰላም እንደገና እንደምን አላችሁልኝ ወገኖቼ፣ ሰላም ናችሁ ወይ? ይህ ምዕራፍ ክፍል 2 ዕንባቆም መጽሐፍ ዕንባቆም ክፍል 2 ነው። ጌታ ቢፈቅድ በዚህ ክፍል እናጠናቀቃለን። እንግዲህ በክፍል 1 እንዳየነው ዕንባቆም ብዙ ዋይታ፣ ብዙ እንጉርጉሮ በእግዚአብሔር ላይ እንዳደረገ እና መጨረሻ ላይ ግን ውሳኔ እንደደረሰ፣ በውሳኔውም ደግሞ ራሱን ማየት እንዳለበት፣ ሌላውን ትቶ በአካባቢው የሚደረገውን፣ በአካባቢው የሚካሄደውን፣ የሚከናወኑትን ነገሮች ሁሉ ትቶ ራሱን መመልከት፣ ራሱን ማየት፣ ለራሱ ማሰብ እንዳለበት ውሳኔ እንዳደረገ ምዕራፍ 2 ላይ ስንመለከት በመጠበቂያ ላይ ቆማለሁ፣ በአምባዬ ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመለከተውን አውቅ ዘንድ እመለከታለሁ እንዳለ እና ይህን ውሳኔ ያደረገ። ከዛ በኋላ ምን ሆነ? ከዛም በኋላ ምን ሆነ? እግዚአብሔርን ሲከስ፣ በእግዚአብሔር ላይ ብዙ ነገር ሲያመጣ ከቆየ በኋላ መጨረሻ ውሳኔን ወሰነ። ውሳኔ አንድ ላይ ምዕራፍ 2 ቁጥር 1 ላይ እንዲያ ሲያደርግ ምን ሆነ? እግዚአብሔር የመለሰለት መልስና ያስተማረው ትምህርት። ከዛ እግዚአብሔር ምን አለ? መለሰለት። እስከዚህ ድረስ አልመለሰለትም። ያን ሁሉ ዋይታ ሲያመጣ ለረጅም ጊዜ በረጅም ዘመኑን ሲያባክን እግዚአብሔር መልስ አልሰጠውም። እግዚአብሔር መኖሩንም ራሱ በመንፈሱ ስለሚነዳ እንጂ ከፍተኛ ችግር ነው ደርሶበት የነበር። ኋላ ግን ውሳኔ ያደረገ። ውሳኔ እንዳደረገ ወዲያውኑ እግዚአብሔር መልስ ሰጠው። ምንድን ነው የሰጠው መልስ? እግዚአብሔርም መለሰልኝ እንዲህም አለ። ወዲያው ያን ሁሉ ሲጮህ ዝም ያለ እግዚአብሔር፣ ያን ሁሉ ሲጮህ ዝም ያለ እግዚአብሔር፣ ዝምታውን ያበዛ እግዚአብሔር፣ አልመልስም ያለ እግዚአብሔር አንድ ውሳኔን በእግዚአብሔር ፊት ሲወስን እግዚአብሔር ወዲያው መጣ። ሊታደገው መጣ፣ ሊያድነው መጣ፣ ሊፈውሰው መጣ፣ ሊጠግነው መጣ። እግዚአብሔር ሊደርስለት መጣ። ምንድን ነው የመጣው? ምን ሊያደርግ? እንዴት? እግዚአብሔርም ምን አለ? እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። አንባቢው ይሮጥ ዘንድ ነው የሚለው። ይሮጥ ዘንድ የሚያነበው ሁሉ ይህንን እኔ የምሰጥህ አሁን ወደ እኔ እንትን ብልሃል፣ በትክክለኛ ቦታ ሁነሃል። Okay፣ ምሰጥህን እንካ፣ ሸክምህን እንካ፣ ሰጥሃለሁ። ራእዩን ጻፈው። ራእይ ይዤልህ መጥቻለሁ። ከራእይ ላይ ራእይ፣ ከመገለጥ ላይ መገለጥ፣ ከኃይል ላይ ኃይል፣ ከክብር ላይ ክብር በአንተ ላይ አምጥቻለሁ። አሁን በጥሩ ቦታ ላይ ስላለህ መጥቼልሃለሁ አለው እግዚአብሔር። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ታደገው። እግዚአብሔር መጣለት። እግዚአብሔር ፈጥኖ ደረሰለት። ምንድን ነው የደረሰለት? ራእዩን ጻፍ፣ በጽላት ላይ ግለጠው። ራእዩ ገና እስከ ተወሰነ ጊዜ ነው። ወደ ፍጻሜው ይቸኩላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም። ታገስ። አመፃም ይብዛ፣ ክፋትም ይብዛ፣ ተንኮልም ይብዛ፣ ዓለምም ይጠረማመስ፣ ዓለምም እንዳልሆነው ይሁን። አንተ ግን ታግሰህ ጠብቀው። ይመጣል። አዳኙ ይመጣል። ፈዋሹ ይመጣል። የሚታደግህ ይመጣል። እሱም ሲመጣ የሚሮጡ ሰዎች አሉ፣ የሚያመልጡ ሰዎች አሉ። በክርስቶስ ሁነው የሚያመልጡ ሰዎች አሉና አንተ ሸሽ፣ አንተ አምልጥ፣ ራእዩን ጻፍ፣ ራእዩን ጻፍ አለው። ይህ ትልቅ ራእይ ነው። ይህ የሚለውጥ ራእይ ነው። ይህ የሚያድን ራእይ ነው። ይህ የሚታደግ ራእይ ነው። ይህ የሚፈርድ ራእይ ነው። ይመጣል፣ አይዘገይም። የዘገየ ቢመስልህ እንኳን፣ አመፃ ሲበዛ፣ ክፋት ሲበዛ፣ ተንኮል ሲበዛ የዘገየ ቢመስልህ እንኳን አይዘገይም። ይመጣል፣ ፈጥኖ ይደርሳል። ስለዚህ በእምነት ጠብቀው። ስለዚህ ጻፈው፣ ለሰዎችም ተናገር። እኔ ጋር ክርክር አታብዛ። ሂድና ለሰዎች ተናገር። የሚያነቡት ሁሉ ይሮጡ ዘንድ ሩጡ፣ አምልጡ፣ ከሚነደው እሳት ውጡ በላቸው። ወንጌልን አቅርብላቸው።
መድኃኒት የሆነውን ቃሌን ለእነሱ ስጣቸው፣ የሚያመልጡ አሉ። ከእኔ ጋር ክርክርህን ማቆምህ፣ በቦታ ላይ መሆንህ፣ ራስህን መለየትህ በጣም ጥሩ ነው፣ መጥቻለሁ አለው እግዚአብሔር። ስለዚህ እዚህ ምን እንማራለን? በሚሆነው ነገር ሁሉ ራሳችን እያናወጥን እግዚአብሔር ጋር እሰጣ ገባ ከምንል በእምነት ጸንተን በመጠበቂያችን ሆነን በክርስቶስ ልንጠብቀው ይገባናል። ዘይታችን ሞልተን የእምነት ዘይታችን ይዘን ልንጠብቀው፣ ቢጨልም እንኳ፣ ጭልምልም ቢል እንኳን፣ ሰው ሁሉ ቢያንቀላፋ እንኳን እንጠብቀው ዘንድ ግድ ነው። ይህ በዳንኤል ላይ ያለን እንደዚህ ነው። ዳንኤል ላይ የሚናገረው ዳንኤል ምንድን ነው የሚለው? ዳንኤል 12:13 ላይ ምን ይላል? መጽሐፈ ዳንኤል 12:13 ላይ ዳንኤል እንደዚሁ ጥያቄ አበዛ። ጥያቄ በጥያቄ ጥያቄ አልገባው አለ። ብዙ ነገር ያያል፣ ብዙ ነገር ያያል። እግዚአብሔር ይህ መቼ ነው የሚሆነው? ይህ ምንድን ነው? ይህ ነገር አልገባኝም አለው። እግዚአብሔር ደግሞ እንደዚህ አለው፣ የሚታገስ እስከ 1335 ዓመት ቀንም የሚደርስ ምስጉን ነው። የሚታገስ ታገሰው፣ ታገስ፣ ታገስ፣ ታገስ። ዳንኤል ታገስ፣ አትጠይቅ። ይሄ ምንድን ነው? ይሄ ምንድን ነው? አትጠይቅ። ታገስ በእምነት። አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ። በቀኑም መጨረሻ በዕጣ ክፍልህ ትቆማለህ። በዕጣ ክፍልህ ቁም። በዕጣ ክፍል አለህ። ቀጥል መንገድ፣ የእምነት መንገድህን ቀጥል። ዕንባቆም የመጣለት ያን ነው። እግዚአብሔር ለዕንባቆም የሰጠው ያን ነው። ዕንባቆም ወሰነ። በመቆሚያዬ በቦታዬ እሆናለሁ፣ እቀደሳለሁ፣ ከሕዝቡ እለያለሁ አለ። እግዚአብሔርም ፈጥኖ ደረሰለት። እግዚአብሔር ስሙ ይክበር። እግዚአብሔር ከዛ ምን አስተማረው? እነሆ ነፍሱ ኮርታለች። አማርኛው እንዲህ ነው የሚለው፣ እነሆ ነፍሱ በውስጡ የተነፋች ቅን አይደለችም። የተነፋ ታውቃላችሁ አይደለ? ባሎን፣ የተነፋ ጎማ፣ ፕላስቲክ ፑፍ ብሎ የተነፋ፣ ነፍሱ የተነፋች፣ ውስጡ ላይ በሰማይ ቦታ ያለው፣ በመንግስተ ሰማያት የራሱን ቦታ ራሱ ያዘጋጀ። ፈሪሳውያንን ታውቃቸዋለህ። ጻድቅ ሁኖ እሱም ደግሞ ጻድቅ፣ ራሳቸውን ጻድቃን የሚያደርጉ፣ ራሱን ጻድቅ፣ ጓደኛዬስ ማን ነው? እኔ ምንድን ነው? እኔ ማን ጓደኛ ነኝ? ደግሞ ራሳቸውንን ሌላውን እንደ ምናምንት የሚያዩ። ዛሬ የሙስሊሞች እንትን ይሄ ችግር ይሄ ነው። ሌላውን እየገደሉ እነሱ መንግስተ ሰማያት የሚገቡ ይመስላቸዋል። ነገር ግን የለም። ምንድን ነው የሚለው ስለ እነሱ? እነሆ ነፍሱ በውስጡ የተነፋች ቅን አይደለችም፣ ጻድቅ ግን በእምነቱ በሕይወት ይኖራል። ምን አለው እግዚአብሔር ለዕንባቆም? No, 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 no። እነዚህም ሁሉ ብታያቸው ሕጌንም ቢያጣምሙ ምንም ቢሉ ነፍሳቸው ውስጣቸው የተነፉ ሰዎች ናቸው። ሕጌን አጣምመዋል፣ ሕጌን ረግጠውታል። ዛሬ የእግዚአብሔርን ቃል የሚረግጠው ማን ነው? ማን ነው? Atheist ኡ ነው? ሙስሊሙ ነው? የሌለ ትርጉም፣ ቤተ ክርስቲያን አበላሸችው፣ ኢየሱስ አምላክ አይደለም፣ ቤተ ክርስቲያን ነው ያንን ያመጣችው ብሏል ብሏል። እንደዛ ይላል። አስተምሮቱ ነው። የተነፋ ጎማ፣ የተነፋ ፕላስቲክ አንዴ የእሳት እንትን ቷ ሲያደርገው የለም። እሳት ገና ሳይነካው ገና እሳቱ ሲመጣ ብትንትኑ ይወጣል። ኢየሱስ ሲመጣ ማን ነው ያበላሸው የእግዚአብሔርን ቃል? ሃይማኖተኞች ናቸው። ኦርቶዶክሶች፣ ካቶሊኮች፣ ወንጌላውያን ነን የሚሉ ፕሮቴስታንቶች እነሱ ናቸው እግዚአብሔርን ቃል እንዳይሆን የሚያደርጉ። ስለዚህ ቃሉን ፈርቶ ጠብቆ የሚኖር ሁሉ ይድናል። የዚህ ሃይማኖት በኢየሱስ ነው የሚድነው።
የክርስቶስን ቃል የሚያከብርና በክርስቶስ ቃል የሚኖር እሱ ይድናል። ስለዚህ ነፍሱ የኮራችና የተነፋች ሁሉ ከንቱ ነው፣ ከንቱ ነው፣ ከንቱ ነው፣ ከንቱ ነው። የአሜሪካውያን ፕሮቴስታንቶች በእግዚአብሔር ቃል የማያደርጉት ነገር የለም፣ የማይጫወቱበት። ኢየሱስ ግን ይመጣል። እረ ልንገርሽ፣ ይመጣል። ስለዚህ ክርስቶስን መጠበቅ በቦታው መሆን ነው። በቦታችን ይህ ሁሉ ሲሆን ሲታዩ ዓይኖቻችሁን ወደ ላይ አንሱ፣ ወደ ቀኝ፣ ወደ ግራ፣ ወደ ደቡብ፣ ወደ ሰሜን፣ ወደ ምንም አይደለም፣ ወደ ክርስቶስ፣ ወደ አዳኛችን፣ ወደ ታዳጊያችን እንድናይ መጽሐፍ ይነግረናል። እነሆ ነፍሱ በውስጡ የተነፋች ሁሉ ቅን አይደለችም፣ ጻድቅ ግን በእምነቱ በሕይወት ይኖራል። ምን ማለት ነው? እንዴት ነው ሰው ጻድቅ በእምነቱ በሕይወት የሚኖረው? እምነት ምንድን ነው? እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። ስለዚህ ምንድን ነው አለ? ቃሌን ስማ፣ በቃሌ ኑር። እመነው፣ እመን። ቃሌን ስማ፣ ቃሌን ያዝ፣ እመን። ጻድቅ ግን አለው በእምነቱ በሕይወት ይኖራል። ነፍሱ የተነፋች ሁሉ ከንቱ ነው፣ ይፈነዳል። ነፍሱ የተነፋች ሁሉ ገደል ይገባል። ነፍሱ የተነፋች ሁሉ ከንቱ ይሆናል፣ ቦታ የለውም። ለዘላለም እሳት ማገዶ ነው፣ ማገዶ ነው፣ ማገዶ ነው። የእሳት ማገዶ ነው። ፍርድ ይጠብቀዋል። የእኔ ፍርድ ይጠብቀዋል። ነፍሱ የተነፋች ዛሬ ሃይማኖተኛው ሁሉ ነፍሱ ጣራ ላይ ወጣለች። የእግዚአብሔር እምነት የሌለው ግን እግዚአብሔር እንደዛ ይለናል። ዛሬ ሃይማኖተኛው ሁሉ ተነፍቷል። በሃይማኖት እንትን ጣራ ላይ ደርሷል። መንግስተ ሰማያት ውስጥ የራሱን ቤት ያዘጋጀ ወደ ላይ ወደ ጣራ የወጣ ብዙ አለ። እግዚአብሔር ግን ይፈርዳል፣ ይመጣል። የሰራዊት ጌታ ሊፈርድ ይመጣል፣ ፈጥኖ ይመጣል፣ ጠላቶቹንም ይበቀላቸዋል። ይመጣል፣ ይፈርዳል። ይመጣል። ምን ይመስላችኋል? ምን ታስባላችሁ? ይመጣል። የሰራዊት ጌታ በእሳት ይመጣል፣ ይፈርድ ዘንድ ፈጥኖ ይመጣል። የሚጠብቁት ብፁዓን ናቸው። በእምነት ይጠብቁት ዘንድ ይገባቸዋል። የሚጠብቁትም በእምነት ይጠብቁት ዘንድ ይገባቸዋል። ስለዚህ ነፍሱ የተነፋች ሁሉ በውስጡ ጻድቅ አይደለችም። አይምሰልህ፣ አይምሰልህ ልጄ፣ አይምሰልህ። ተታሏል፣ ተታሏል። እግዚአብሔር ስሙ ይባረክ። እኛ ግን በእምነት እንድንጠብቀው እግዚአብሔር ይነግረናል። ስለዚህ እምነት ምንድን ነው? እምነት በመስማት ነው። አማርኛው ምንድን ነው? እምነት ከመስማት ነው ነው የሚለው። መስማትም በእግዚአብሔር ቃል ነው። እንግሊዘኛው ትንሽ ይሻላል። Faith comes by hearing ይመጣል ነው፣ ወደ እናንተ ይመጣል። እምነት ወደ እናንተ ይመጣል። Comes ይመጣል። በምን? By hearing፣ በመስማት። ስትሰሙ እምነት ወደ እናንተ ይመጣል።
እምነት የሚመጣ ነገር ነው። ከእናንተ አይደለም። እምነት ወደ እናንተ የሚመጣ ነው። እግር አለው፣ ይመጣል። እምነት faith comes by hearing, hearing by the word of God። ከእግዚአብሔር ቃል ስትሰሙ፣ የእግዚአብሔርን ቃል ስታደምጡ እምነት ወደ እናንተ ይመጣና በውስጣችሁ ይገባል። የምንድን ነው ይህ እምነት? እንዴት ነው የሚመጣው? እኛ ምንድን ነው ቤተ ክርስቲያን ወንጌላውያን ምናምን የሚያስተምሩን ወይም እኛ የምንለው ሁልጊዜ እምነቴ ነው፣ በክርስቶስ እመን ትድናለህ። እምነትህ ነው። እምነት የጎደለ እምነትህ ነው። እምነትህ ነው። እምነትህ የራስህ እምነት ነው። ክርስቶስን ስታምን የራስህ እምነት ያድንሃል ነው የምንለው የሚባለው ነው። መጽሐፍ ቅዱስ እንደዛ አያስተምርም። የራሴ እምነት አይደለም፣ የሚመጣ እምነት ነው። እምነት ወደኛ ይመጣል። እንዴት ብሎ ነው የሚመጣው? ከማን ነው የሚመጣው? በምን ነው የሚመጣው? እንዴት? እንዲህ ይላል ሮሜ፣ አሁን ያነበብኩት እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ሮሜ 10:17 ነው። አሁን ደግሞ ገላትያ 2:16 አነባለሁ። ነገር ግን ሰው በክርስቶስ በማመን ይላል አማርኛው፣ በክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንደማይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት። በማን እምነት? በክርስቶስ እምነት። በምን? በክርስቶስ እምነት። የዳነው በማን እምነት ነው? የክርስቶስ እምነት። እንዴ የኔ እምነት ነው እንዴ የኔ እምነት አይደለም? No፣ ያንተ እምነት አይደለም ነው የሚለው መጽሐፍ ቅዱስ። የክርስቶስ ነው። ለዚህ ነው የክርስቶስ ልብ አለን ስንል ምን ማለታችን ነው? የክርስቶስ ልብ ልቤ ላይ ቁጭ ብሎ ነው የኔ ልብ አለ አላለም። የክርስቶስ ማንነት በእምነት በልቤ ውስጥ መጥቶ ነግሷል። የሚያድነኝ እምነት እንኳን የኔ እምነት ሳይሆን ስሰማ፣ ቃሉን ስሰማ፣ ክርስቶስን ስቀበለው እምነቱ ከልቤ ውስጥ መጥቶ ከመንፈሳዊ ቦታ ውስጥ መጥቶ ይተከልና ያድነናል። የሚያድነን እንኳን የማን እምነት ነው? የክርስቶስ እምነት ነው ነው የሚለው። ምን አለ? ነገር ግን በክርስቶስ በማመን ይላል አማርኛው። ግሪኩ ምን ይላል? ፒስቱ የሱ ክሪስቶ ክሪስቱ፣ በክርስቶስ እምነት። ስለዚህ አማርኛው ቢተረጎም በክርስቶስ እምነት እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን። በማን? በክርስቶስ በማመን ሳይሆን በክርስቶስ እምነት። ፒስቱ ክሪስቱ፣ ፒስቶስ የሱ ክሪስቱ፣ በኢየሱስ ክርስቶስ እምነት። Original ኡ እንደዛ ነው የሚለው ግሪኩ። ለዚህ ነው እንግሊዘኛው by the faith of Christ፣ በኢየሱስ እምነት ይላል። By the faith of Christ፣ በኢየሱስ እምነት። በትክክል ነው የተረጎሙት። በ6:11 የተረጎሙት። አማርኛው ትንሽ እንትን ይለዋል። ስለዚህ በክርስቶስ እምነት እንዲጸድቅ እንጂ በሕግ ሥራ እንደማይጸድቅ አውቀን ሥጋ የለበሰ ሁሉ በሕግ ሥራ እንደማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት። በማን እምነት? በክርስቶስ እምነት። እምነቱ የማን ነው? የክርስቶስ ነው። የሚሰጠን መድኃኒቱን እንድናምን የሚያደርገን የራሱ እምነት ከልባችን ተተክሎ ነው የሚያድንን። የእሱ እምነት ነው፣ የኛ አይደለም። ስለዚህ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ጻድቅ በእምነት በሕይወት ይኖራል። በማን እምነት? በክርስቶስ እምነት። ሮሜ 3:22 እርሱ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን፣ በኢየሱስ ክርስቶስ በማመን፣ ፒስቶስ የሱ ክሪስቱ፣ በኢየሱስ ክርስቶስ እምነት ነው የሚለው። By the faith of Christ። እንግሊዘኛውን አንብቡት የ16:11ን። By the faith of Christ፣ በኢየሱስ ክርስቶስ እምነት ወይም ደግሞ በክርስቶስ እምነት።
ፒስቱ፣ ፒስቶስ የሱ ክሪስቱ፣ የሱ ክሪስቱ፣ በኢየሱስ ክርስቶስ እምነት። Original ኡ እንደዛ ነው የሚለው። ለምን ነው ግሪኩ የማመጣው? Original ኡ ስለሆነ። Original ኡ የሚያስተምረን የሚናገረን እንዲያ ስለሆነ። ስለዚህ እኛ የምንድነው እምነት ከመስማት ነው። ስንሰማ የሞተው ልባችን ይድናል። በምን? የክርስቶስ እምነት በውስጣችን ይመጣና ይገባል፣ ሕይወትን ይሰጠናል። ምንድነው በእኛ እንኳን ሳይሆን እኔ ተቀብያለሁ፣ እኔ አምኛለሁ፣ የኔ ነው ምንለው ነገር የለንም። ከእኛ የሆነ አንዳች ነገር የለም። ሁሉ የክርስቶስ ነው። ሰው ግን እኔ ነኝ፣ እኔ ነኝ፣ እኔ አምኜ ነው፣ አንተ ስላላመንክ ነው እንላለን። No፣ ስናምነው፣ ስንቀበለው፣ ክርስቶስን በእምነት ስንቀበለው የእርሱ እምነት በውስጣችን ይተከላል፣ ሕይወትን ይሰጠናል፣ ይለውጠናል፣ ያድነናል። ስለዚህ ዕንባቆም የተባለው ሰው ሁሉ ልቡ ቢነፋ፣ ውስጡ ተነፍቶ የጸደቀ ቢመስለው ቅን አይደለም ነፍሱ። አንተ ግን በእምነት ኑር፣ ጻድቅ ግን በእምነት በሕይወት ይኖራል። እምነቱን ከምን ነው የሚያገኘው? እምነት ከመስማት ነው። Faith comes፣ ወደ አንተ ይመጣል እምነት፣ by hearing፣ በመስማት፣ hearing by the word of God፣ እግዚአብሔር ቃል በመስማት፣ የእግዚአብሔርን ቃል በመስማት ይመጣልሃል፣ ያድንሃል። ዕንባቆም እንደዛ ተባለ። እግዚአብሔርን በእምነት ጠብቀው። እግዚአብሔር ቃሉን ስትሰማ እምነትን ይሰጥሃል። እምነትን ጨምርልን። እምነት በምንድን ነው የሚመጣው? ዝም ብሎ ኢየሱስ እንዴት አድርጎ ነው የሚጨምርላቸው? እምነትን ጨምርልን። ምን አድርጎ ነው የሚጨምርላቸው? እምነት የሚመጣው በመስማት ነው። መስማትም ከእግዚአብሔር ቃል እንጂ ዝም ብሎ ተቆንጥሮ የሚሰጥ አይደለም። ሰፍሮ አይሰጥም ነው የሚለው። ሰፍሮ አይሰጥም። ስለዚህ በእምነት እንደ መኖር እንዳለበት፣ በእምነት መጽደቅ እንዳለበት፣ በእምነት መራመድ እንዳለበት፣ በማጉረምረም ይልቅ በእምነት ጻድቆች ልጆቹ ሁሉ እግዚአብሔር በእምነት እንደሚጸድቁ። ዛሬ ጴንጤውም ብለው ኦርቶዶክስም ካቶሊኩም ሁሉም በስዕል ነው የሚድነው። የክርስቶስ ስዕል አለው። ለምንድን ነው? እምነት ስለሌለው፣ እምነት ስለሌለው፣ የሞተ እምነት ስላለው፣ እምነቱ የሞተ ያልተለወጠ በመሆኑ። ክርስቶስ movie የለንም። የሆሊውድ movie ክርስቶስን አይወክልም። የማንም ስዕል፣ የሰው ሰራሽ ስዕል ክርስቶስን አይወክልም። ግን እምነት የሌለው ደካማው የሞተ በሞት ውስጥ ያለው አሁንም ያንን ያደርጋል፣ ያን ያደርጋል። ስለዚህ ዕንባቆም እግዚአብሔር ሲያስተምረው ጻድቅ ግን በእምነቱ በሕይወት ይኖራል። እምነት በመስማት ነው። መስማት ከእግዚአብሔር ቃል። የማን እምነት? የክርስቶስ እምነት። የክርስቶስ ልብ አለን እንላለን። ልብ ውስጣችን ገብቶ የነገሰው፣ ውስጣችን የተዋሃደው ክርስቶስ ኢየሱስ ነው። በእኛ ውስጥ የሚኖረው ክርስቶስ ነው። በእምነት ይሄ ነው መጽሐፍ የሚያስተምረው። እግዚአብሔር ስሙ ይባረክ። አሁንም ትንሽ አማርኛውን አራዘምኩት። በሚቀጥለው ክፍል 3 እንጨርሳለን። ጌታ ቢፈቅድ እንቀጥላለን። ክፍል 3 ላይ እንጨርሳለን።